ሰላም ሰላም ውድ አድማጮቻችን፣ ነገ ቅዳሜ ምሳ ሰዓት ላይ የሚደረገው አርሰናልና ኖቲንግሃም ፎረስትን የሚያገናኘው የሳምንቱ አጋማሽ ጨዋታ ተጠባቂ ነው። በኤምሬትስ ስታዲየም የሚደረግ ነው የሚሆነው። መድፈኞቹ ከባለፈው የሀገራት ጨዋታ በፊት በአንፊልድ ሮድ ካጋጠማቸው ሽንፈት የሚመለሱበት ጨዋታ ይሆናል ተብሎ ይጠበቃል። ባለፉት ሶስት ጨዋታዎች ማግኘት ከነበረባቸው 9 ነጥቦች 6 ነጥቦችን ብቻ ማሳካት የቻሉት የማይክል አርቴታ ልጆች በዚህ ጨዋታ ማሸነፍ ግድ ይላቸዋል። እንደ ጥሩ እድል የሚሆነው ኖቲንግሃም ፎረስት ባለፉት 2 ዓመታት ጥሩ performance ካሳዩት አሰልጣኞች በእንግሊዝ ፕሪሚየር ሊግ ካሉት ኑኖ ኤስፒሪቶ ሳንቶስን አሰናብቶ ባለፈው የውድድር ዓመት በቶተንሃም ጥሩ ብቃታቸውን አሳይተው በሊጉ ደካማ ብቃታቸውን ነገር ግን ቶተንሃምን ከ2008 በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒዮን እንዲሆን ያደረጉት አንጅ ፖስቴኮግሉ፣ ይህ እንግዲህ ትውልደ አውስትራሊያዊ ነገር ግን የዘር ሀረጉ ወደ ግሪክ የሚመዘዘውን አሰልጣኝ ቀጥረዋል። እንግዲህ አንጅ ከማይክል አርቴታ የሚጠበቅ ነው። ባለፉት 2 ዓመታት በኤምሬትስ በብዙ ፈተናዎችን ጨዋታዎችን አድርገው ያውቃሉ አይደለም። የቶተንሃም ሆትስፐር ከአርሰናል በለንደን ደርቢ በጣም ተጠባቂ በሆነው በሰሜን ለንደን ደርቢ፣ ነገር ግን አሁን ኖቲንግሃም ፎረስትን ይዘው ወደ ኤምሬትስ የሚያቀኑ ይሆናል። ጠንካራውን አርሰናል ነው የሚገጥሙት። ዘንድሮ አርሰናል ከነችግሮቹ ውጤታማ መሆንን ይፈልጋል። ይህ ጨዋታ እንግዲህ የሚጠበቅ ነው የሚሆነው። አርሰናል ወደ ማሸነፍ ይመለሳል ወይ? እንግዲህ ቅዳሜ የምሳ ሰዓት ጨዋታው የሚነግረን ይሆናል። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ውጤት ምን ታስባላችሁ? አርሰናል ወይስ ኖቲንግሃም ፎረስት? ያላችሁን የውጤት ግምት አስቀምጡልኝ። በእኔ እይታ አርሰናል ይህንን ጨዋታ የማሸነፍ እድሉ ሰፊ ነው። ኦፕታ ሱፐር ኮምፒውተርም በገመተው መሰረት አርሰናል ይህንን ጨዋታ ለማሸነፍ 67% የማሸነፍ ንጻሬ ተሰጥቶታል። በዚህ ጨዋታ ላይ ሌላኛው እንግዲህ የሚሆነው ኖቲንግሃም ፎረስት በአንጅ ፖስቴኮግሉ እየተመራ እንግዲህ የሚመጣው ኖቲንግሃም ፎረስት ባለፉት አራት የእንግሊዝ ፕሪሚየር ሊግ ጨዋታዎች አርሰናልን ገጥሞ ሶስቴ ሲሸነፍ አንዴ ብቻ አቻ መውጣቱ የሚታወስ ነው። ከዛ ውጭ እንግዲህ ኖቲንግሃም ፎረስት ባለፉት 16 ጨዋታዎች አርሰናልን ማሸነፍ የቻለው ሁለት ጊዜ ብቻ ነው። አርሰናል ጠንካራ ስብስብ፣ ጠንካራ performance የሚጠበቅባቸው ነው የሚሆኑት። በሀገራት ጨዋታ ምክንያት ብዙዎቹ ተጫዋቾች እንግዲህ ወደ ሀገራቸው ሄደው እንደነበር የሚታወቁት ነው። እንግዲህ ከሀገራት ጨዋታ ምርጥ performance ያሳዩ ተጫዋቾች አሉ። ዮኬሬስ ጥሩ perform በስዊድን አድርጓል። በኮሶቮ ጨዋታ ላይ ብዙም perform ባያደርግም መጀመሪያ ጨዋታ ላይ ግን ጥሩ perform አድርጓል ማለት የሚቻል ነው። ኦዴጋርድ በአዲስ የጸጉር style ተመልሷል። እንግዲህ ከዚህ በኋላ ጸጉሩን እየነካካ የሚያጠፋው ጊዜ አይኖርም። ሌላኛው የሚሆነው ኖኒ ማዱዌኬ በተለይ ጥሩ ብቃቱን አሳይቷል። የቡካዮ ሳካን አለመኖር ተከትሎ ለእንግሊዝ ብሔራዊ ቡድን ወሳኙ ተጫዋች ሆኖ የተለያዩ ሚናዎችን ሲወጣ ታይቷል። ይህንን ብቃቱን ማስቀጠል የሚያስፈልግ ነው የሚሆነው። እንግዲህ የኖቲንግሃም ፎረስት ሁኔታን ደግሞ ስታዩት በጣም አሳሳቢ የሚባል ነው። ኖቲንግሃም ፎረስት ባለፉት 2 ዓመታቶች ከወደ ታችኛው ዲቪዚዮን ይወርዳል ተብሎ የሚጠበቅ፣ በተለይ ታቻምና በቅጣት ምክንያት ሙሉ ስብስቡን ይዘው ወደ ቻምፒዮንሺፑ የሚመለሱ ይመስሉ ነበር። ነገር ግን በኑኖ ኤስፒሪቶ ሳንቶስን ከቀጠረ በኋላ ትክክለኛውና ከፍተኛውን ለውጥ በማምጣት አምና ብዙውን ጊዜያቸውን ያጠፉት እንግዲህ በሚገባ በሚባል ሁኔታ የአውሮፓ ቻምፒዮንስ ሊግ ተፎካካሪ ቡድን ይመስል ነበር። ነገር ግን በመጨረሻ የኮንፈረንስ ሊጉን አሸነፉ። የኮንፈረንስ ሊግን ይዘው ጨረሱ። ከዛ በኋላ ኮንፈረንስ ሊጉን ደግሞ ክሪስታል ፓላስ መሳተፍ በዩሮፓ ሊግ ስለማይችል በዩኤፋ ቅጣት ምክንያት ኖቲንግሃም ፎረስት በቀጥታ ወደ ዩሮፓ ሊግ መምጣት ቻሉ። እንግዲህ የኑኖ ኤስፒሪቶ ሳንቶስ የሚመራው ቡድን አሁን ወደ አንጅ ፖስቴኮግሉ ሲቀየር በጣም ሁለቱም በተለያየ አይነት ጽንፍ ያለ ያጨዋወት style ያላቸው ስለሆኑ በፍጥነት ወደ መላመዱ የሚመጣ ይሆናል ብዬ አላስብም። ስለዚህ ይህ ባለፉት ዓመታቶች አርሰናሎች አግኝተውት የማያውቁት አጋጣሚ ነው። አርሰናል የእንግሊዝ ፕሪሚየር ሊግን የሚጀምርበት መንገድ እንዲሁም ደግሞ የሚያገኙት የጨዋታ ድልድሎች ትንሽ ከሌሎች ቡድኖች አንጻር ስታየው አስቸጋሪ ሆኖ የሚያጋጥመው ነው የሚሆነው። በዚህ በኩል ግን በኖቲንግሃም ፎረስትን በሜዳው ሲያስተናግድ ጠንከር ያለ ስብስቡ በጠንከር ያለ ብቃቱ የሚታይ አይደለም። ይህንን ተከትሎ እንግዲህ አርሰናል በጥሩ ወቅት ኖቲንግሃም ፎረስትን አግኝቶታል። ስለዚህ ይህንን ጨዋታ ማሸነፍ ግድ ነው የሚላቸው የሚሆነው የሚጠበቅ ነው የሚሆነው። አጠቃላይ እንደ ስብስብ እንግዲህ ኑኖ ኤስፒሪቶ ሳንቶስ ጠንካራ ስብስብ፣ ጠንካራ ብቃት ያለው ቡድንን ባለፉት ጊዜያቶች አሳይቷል። አሁን ከባለቤቱ ጋር መጣላት ነው እንግዲህ ከማሪያኒስካያ ጋር ስምምነቶችን አልደረሱም። ይህንን ተከትሎ ነው ኤዱም ከአርሰናል ለቆ እንግዲህ የማሬስካ የእግር ኳሶች ኃላፊ ሆኗል። የሁሉም ቡድኖች ማለት ነው፣ ኦሎምፒያኮስን ኖቲንግሃም ፎረስትን ጨምሮ ማለት ነው። ስለዚህ አሁን ኖቲንግሃም ፎረስት ያጨዋወት style እንዲቀይር ያስባሉ። አውሮፓ መድረኮች ላይ የተሻለ ብቃትንም እንዲያሳዩ ያስባሉ። ስለዚህ አዲሱ የስብስብ አዲሱ ውጤታማ ጊዜን የሚጀምሩ ይሆናል። ነገር ግን ይህ አዲስ ወቅት በአርሰናል መጀመሩ በጣም የሚቸገሩበት ይሆናል። አርሰናል እንግዲህ ይህንን ስብስብ ጥሩ performance ን ቢሆን እንግዲህ የሚተኩት አሰልጣኝ አንጅ ፖስቴኮግሉ በሁለት ሁኔታዎች እናስታውሳቸዋለን። በሴልቲክ በጣም የሚያጠቃ fluid የሆነ በጣም ፍሰት ያለው ቡድንን አዋቅሯል። በተቃራኒው ደግሞ በቶተናም በመጀመሪያው በመጡበት ዓመት በጣም ጥሩ ቡድን ሰሩ። በሁለተኛው ዓመት ተቸገሩ። ነገር ግን አንጅ እንዳሉት እንግዲህ በሁለተኛ ዓመቴ ዋንጫ ማንሳት እወዳለሁ የሚል ነው። ጋዜጠኞችን ባገኟቸው ወቅት የመጀመሪያው ጥያቄያቸው ይህ ነበር።
ይህንን ጥያቄ ግን በፍጥነት መልስ የሰጡት አንደኛው ዓመቴም ዋንጫ ማነሳ ነው የሚል ነው። እንግዲህ ኖቲንግሃም ፎረስት የሚፈልጉትን ይህንን ውድድሮች ላይ ዋንጫ ማሸነፍ ይችላል ወይ? በሚቀጥሉት ጊዜያቶች የምንጠብቅ ነው የሚሆነው። አርሰናል በኩል እዚሁ የሚነሱት የተለያዩ ነጥቦች አሉ። እንግዲህ አርሰናል ምን ምን እድሎችን መፍጠር ይጠበቅበታል ተብሎ ሲታሰብ የኑኖ ኤስፒሪቶ ሳንቶስ ጠንካራ ጎን የሆኑት ባለፉት ዓመታቶች ያሉ ተጫዋቾች አሉ። አንቶኒ ኢላንጋ ብቻ ነው ወደ ኒውካስትል ያቀናው። አርሰናል የራሱን የሆነ ጥንካሬዎችን መጠቀም የሚያስፈልገው ነው የሚሆነው። እንግዲህ ኖቲንግሃም ፎረስት 60% የሚሆነው በ mid block የሚጫወት ቡድን ነበር አምና። ቶተንሃም ጋር ስታወዳድሩት 45% የሚሆነው። ስለዚህ የአንጅ ቡድን ወደ ማጥቃቱ የሚያተኩር ቡድን ነው የሚሆነው። መከላከሉ ላይ ደከም ያለ ነው የሚሆነው። ስብስቡ ግን ጠንካራ ስብስብን ስለሚያገኙ ውጤታማ ለመሆን በቀላሉ ይችላሉ ተብሎ ይጠበቃል። አንጅ ደግሞ ሙሉ ስብስባቸውን ካገኙ አንዳንዴ ጠንካራ ስብስብን፣ ጠንካራ performance ን ማውጣታቸው የማይቀር ይመስለኛል። አርሰናል ግን በኤምሬትስ የማይነካ ቡድን ነው። ጠንካራ ቡድን ነው። በእንግሊዝ ፕሪሚየር ሊግ እስካሁን ድረስ አንድ ጨዋታ ነው ማድረግ የቻለው። በዛም ጨዋታ ላይ በሊድሱ አምስት ጎሎችን ማስቆጠር ችሏል። ጥሩ አጀማመር ነበረው በጨዋታው ላይ፣ ጥሩ performance ነው የሚባለው። ከሁለቱም ጨዋታዎች እንግዲህ የማንቸስተር ዩናይትዱን ደካማ ጨዋታ፣ የሊድሱ የመጀመሪያዎቹ 10 15 ደቂቃዎችን ማንሳት ይቻላል። በአጠቃላይ ግን ስድስት ጎሎችን አስቆጥሯል። በሊቨርፑል ያ የሶቦዝላይ ቅጣት ምት ጎል ብቻ ነው አርሰናል የተቆጠረው። ጠንካራ መከላከል፣ ጠንካራ ማጥቃት ጋር ያለው ቡድን ነው። ስለዚህ ይህ ቡድን በኤሚሬትስ ይህንን ብቃቱን ያስቀጥላል ተብሎ ይጠበቃል። ይህ የውድድር ዓመት ለማይክል አርቴታና ለመድፈኞቹ ወሳኝ የውድድር ዓመት ነው። ዋንጫ ለማሸነፍ ግድ የሚላቸው ነው። እንግዲህ አርሰናል ባለፉት 6 ዓመታቶች ዋንጫ ማሸነፍን አልቻለም እና ዋንጫዎችን ለማምጣት ትክክለኛ ነው ያሉትን ከፍተኛ የሆነ ገንዘብን ለአርሰናል መድበዋል ማለት ይቻላል። ስለዚህ ይህ ቡድን ውጤታማ መሆኑ ውጤታማነቱን ማስቀጠል የሚያስፈልግ ነው። የቆሙ ኳሶችን ያለበትን ደካማ ጠንካራ ጎኑን መጠቀም ነው የሚጠበቅባቸው። እንግዲህ አርሰናል አሁንም ቢሆን በስብስብ ውስጥ ካሉ ጠንካራ ቡድኖች ውስጥ አንዱ እንደሆነ መነሳት የሚጠበቅበት ነው የሚሆነው። አሁንም እንግዲህ አርሰናል በፕሪሚየር ሊጉ በተለይ በቀጥተኛ ጨዋታ ወደ forward pass በምትሉት በሚባለው 471 ፓሶችን ወደፊት አድርጓል። ተቃራኒ ሳጥን box ውስጥ 117 ኳሶችን ነክተዋል። ስለዚህ በዚህ ስታዩት በጣም ጠንካራ የሆነ ቡድን ነው። በኖቲንግሃም ፎረስት በኩል እንግዲህ ባክዋቴ፣ ቻቦ እና ዚቼንኮ የማይኖር ይሆናል። ዚቼንኮ እንግዲህ በውሰት እንደመጣ የምታስታውስ ነው። ነገር ግን በጥሩም performance የሚነሳው ንዶይ ነው። ንዶይ እንግዲህ አንዱ አርሰናልን ይፈትናል ተብሎ የሚጠበቀው ነው። ከቦሎኛ ያስፈረሙት በጣም ጥሩ performance ያለው ተጫዋች ነው። ኤሊዮት አንደርሰንም እዚህ ጋር ለእንግሊዝ ብሔራዊ ቡድን ጣፋጭ የሆኑ ሁለት ጨዋታዎችን ከዲክላን ራይስ ጥግ ሆኖ በጣም ምርጥ ብቃቱን አሳይቷል። ስለዚህ የቀጣዮቹ አመታቶች ተጠባቂው የአማካይ መስመር ተጫዋች የሚሆን ነው። አርሰናል በመከላከሉ ረገድ እንግዲህ አሁንም ያለ ቡካዮ ሳካ፣ ያለ ሳሊባ ነው ይህንን ጨዋታ የሚያደርገው። ሞስኬራ በጣም በጥሩ performance እንግዲህ አንፊልድ ላይ አይተነዋል። በዚህ ጨዋታም አንዱ የሚጠበቀው ተጫዋች እሱ ነው የሚሆነው። ማድዌኬና እንዲሁም ኤዜ ለሀገራቸው ጥሩ ሆነዋል። በእንግሊዝ ፕሪሚየር ሊግ ላይ ምን አይነት ብቃትን ያሳያሉ የሚጠበቅ ነው የሚሆነው። ኦሌ አይና በዚህ ጨዋታ ላይ እንደማይኖር አንጅ ተናግረዋል። ኒኮላስ ዶሚንጌዝም እንደማይኖር ተናግረዋል። ይህ ማለት እንግዲህ ባለፉት 16 ጨዋታዎች አርሰናሎች አራት አቻ፣ 10 ድል አድርገው ሁለቴ ብቻ ነው የተሸነፉት በኖቲንግሃም ፎረስት። አርሰናል እንደ ኦፕታ super computer ግምት ይህንን ጨዋታ የማሸነፍ እድሉ 67% ነው። 18% ያቻ ውጤት እንዲሁም ደግሞ ለኖቲንግሃም ፎረስት 15% ሰጥቷቸዋል። ግምታዊ አሰላለፉ ምን ይመስላል የሚለው ላድርሳችሁ። እንግዲህ በሀገሩ ምርጥ ብቃት ላይ የሚገኘው ዴቪድ ራያ እንዲሁም ደግሞ የቀኝ መስመሩን ቲምበር የሚመራ ይሆናል። ቲምበር ከያፕ ስታም እንግዲህ ጥሩ የሆኑ የማበረታቻ ንግግሮችን አግኝቷል። እንግዲህ ያፕ ስታም እንዳለው ከሆነ ከረጅም ጉዳት ተመልሶ እንኳን በእንግሊዝ ፕሪሚየር ሊግ በጣም አስደማሚ ብቃቱን እያሳየ እንዳለ መስክሮለታል። ሞስኬራ እና የገብርኤል ማጋሌስ ጥምረት የሚጠበቅ ነው የሚሆነው። ሞስኬራ አሁንም የእንግሊዝ ፕሪሚየር ሊግን ለመላመድ ጊዜ ይፈልጋልና ጥንቃቄ የተሞላበትን መከላከል ከተጫዋቹ የሚጠበቅ ነው የሚሆነው። ገብርኤል ማጋሌስ ጥግ በእንግሊዝ ፕሪሚየር ሊግ ላይ አብረህ የምትሰለፍ ከሆነ ብዙ ጉድለቶቹን የሚሸፍን፣ በእንግሊዝ ፕሪሚየር ሊግ ላይ ከአምና ጀምሮ ካሉ ምርጥ ተከላካዮች ውስጥ አንዱ መሆኑን መርሳት የለብንም። ምንም እንኳን ሳሊባ ባይኖርም፣ ሳሊባ እንግዲህ እስከ 4 ሳምንታት በጉዳት ያልፈዋል ተብሏል። ከዚህ ሳምንት ጀምሮ ሶስተኛ ሳምንት ነው የሚሆነው። አርሰናል እንግዲህ ከዚህ ጨዋታ በኋላ በቀጥታ ወደ ሳን ማሜስ ነው የሚሄደው። አትሌቲኮ ቢልባኦን ይገጥማል። ስለዚህ የሚጠበቅ ጨዋታ ነው የሚሆነው። ስለዚህ ገብርኤል ማጋሌስ የሚጠበቅ ነው የሚሆነው። በአጠቃላይ በሳሊባ ጉዳይ አንድ መረጃን እያየሁ ነበር። የኮንትራቱ ጉዳይ አርሰናሎች አዲስ ኮንትራት ሊያቀርቡለት ድርድሮችን እያደረጉ ነው የሚገኙት። ይህ ትልቅ እድልን የሚያመጣ ነው የሚሆነው። ሪካርዶ ካላፊዮሪ የግራ መስመሩን ይመራል። የአርሰናል የነሐሴ ወር ምርጡ ተጫዋች መባሉን መረሳት የለበትም። የዙቢሜንዲና የራይስ የአማካይ መስመሩን፣ ኦዴጋርድ የአማካይ መስመሩን አብሮ የሚመራ ይሆናል። ይህ ስብስብ እንግዲህ የአርሰናል ምርጡ አቋሚ 11 ነው ማለት ይቻላል። እዚህ ስብስብ ውስጥ እንግዲህ ሚኬል ሜሪኖ ነው መነሳት የሚችለው። ሚኬል ሜሪኖ አሁንም ቢሆን በተለይ በስፔን ብሔራዊ ቡድን ምርጥ ብቃቱን እያሳየ ይገኛል። ይህንን ጨዋታ ካልተሰለፈ ወደ ሳን ማሜሱ ስታዲየም የሚደረገው ጨዋታ ላይ የመሳተፍ እድል ይኖረዋል ብዬ አስባለሁ። ማዱዌኬ፣ ቪክቶር ዮኬሬስና ኤዜ የማጥቃት መስመሩን ይሞራል። ኤዜ በጣላይ በጥሩ performance የመጨረሻዎቹን 10 ደቂቃዎች ጥሩ ብቃቱን እንዳሳየ የምታስታውሱት ነው። ያ performance ኡ እንግዲህ ዋጋም የሚያሰጥ ይሆናል ብዬ የማስበው ነው የሚሆነው። ሌላኛው እንግዲህ መነሳት የሚጠበቅበት የኖቲንግሃም ፎረስት የተከላካይ መስመር እና እንዲሁም ኖቲንግሃም ፎረስት ቋሚ 11 በምናይበት ጊዜ ማት ሴልስ ነው እንግዲህ ግብ ጠባቂ ሆኖ የሚጀምረው። አምና ከዴቪድ ራያ ጋር እስከ መጨረሻው ድረስ የተፎካከሩ ነበሩ። ምንም እንኳን ዴቪድ ራያ glove ኡን ማሸነፍ ቢችልም በተከላካይ መስመሩ ላይ ሶቫና ከጁቬንቱስ ያመጡት ቀይ መስመሩን የሚሸፍን ይሆናል አይና ስለማይኖር። ሚለንኮቪች እና ሙድሎ አምና ሁለቱም ጥሩ ብቃታቸውን አግኝተዋል። ሊቨርፑል የመጣው ኒኮ ዊሊያምስ የግራ መስመሩን የሚይዝ ይሆናል። ሳንጋራ እና ኤሊዮት አንደርሰን በጣም ጥሩ የሆነ ጥምረትን እያሳዩ ነው የሚገኙት። ሳንጋራ ባለፉት ዓመታቶች ቢቸገርም አሁን ወደ ብቃቱ እየተመለሰ ነው የሚገኘው። አምና ከፒኤስቪ ሲያመጡት የተቸገረባቸው ጨዋታዎች ነበሩ። አሁን ከቡድኑ ጋር በሚገባ እየተዋሃደ ነው የሚገኘው። እዚህ ስብስብ ውስጥ በ10 ቁጥር ቦታ ላይ ሞርጋን ጊብስ ዋይት አለ። በጣም አስደማሚ ብቃት በዝውውር መስኮቱ በመጨረሻዎቹ ወቅት ባይሳካለትም ምርጥ ብቃቱን ያሳየው ሞርጋን ጊብስ ዋይት እንግዲህ በእንግሊዝ ፕሪሚየር ሊግ የሚጠበቅ ነው የሚሆነው። እንግዲህ በጥሩ performance ኤላንጋን የተካው ንዶይ በጣም ጥሩ performance ያለው ተጫዋች እንደሆነ ይታወቃል። በተለይ ብዙዎቻችን የምናስታውሰው በጣሊያን ሴሪያ የማያይ ሰው ካለ የዩሮ 2024 ላይ የስዊዘርላንድ ብሔራዊ ቡድን ላይ በጣም ጥሩ performance ነበረው። ከዛ ውጭ እንግዲህ ካለም ሁድሰን ኦዶይም መኖሩ መረሳት የለበትም። ውድ የአጥቂ መስመሩ ላይ ያለው ጎርሄሱስ ተቀያሪ bench ላይ አለ። በአጠቃላይ ማካቲ በዚህ ዝውውር መስኮት ላይ ያስፈረሟቸው ጥሩ ጥሩ ዝውውሮችን ማድረጉ አይረሳም። ሁሰን ኦማር ሁሰን አለ። ስለዚህ እነዚህን ታዳጊዎቹን ለማጣመር ሲባል ነው እንግዲህ አንጅ ወደዚህ ስብስብ የመጡት። በአርሰናል በኩል እንግዲህ የሚጠበቀው የሚሆነው አዲስ ፈራሚ ሂንካፔ የመጫወቻ እድልን ባያገኝ እንኳን ለአርሰናል የመጀመሪያ ጨዋታውን ተቀይሮ በመግባት ያደርጋል ተብሎ ይጠበቃል። እንግዲህ አርሰናሎች በተለይ የአውሮፓ ቻምፒዮንስ ሊግ ጨዋታ ይኖራልና ተጫዋቾችን እያፈራረቀ መጠቀም ከማይክል አርቴታ የሚጠበቅ ነው የሚሆነው። ማክስ ዳውማን፣ ኢታን ንዋነሪ እነዚህ ተጫዋቾች እረፍትን እያደረጉ እድል እንዲሰጧቸው የሚጠበቅ ነው የሚሆነው። በአማካይ መስመር ላይ እንግዲህ የኖርጋርድ እና የቤን ዋይት ወደ ስልጠና ተመልሰዋል። ሁለቱም ተጫዋቾች ሲሰለፉ ልናይበት የምንችልበት ጊዜ ቅርብ ነው የሚሆነው። የዙቢሜንዲና ራይስን እረፍት ነው የሚሰጣቸው። በተለይ ራይስ ጨዋታዎች እየተደራረቡበት ስለሚገኝ እረፍት ያስፈልገዋል። የአርሰናል የጨዋታ ቅርጽ ደግሞ በዘንድሮ የውድድር ዓመት ራይስ በጣም ወሳኙ ተጫዋች መሆኑን መርሳት የለብንም። በአጠቃላይ ውድ አድማጮቻችን ስለ ጨዋታው ያላችሁን comment አስቀምጡልኝ። ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።